Hamas political leader Ismail Haniyeh and his bodyguard were killed in Tehran when their residence was hit, according to Hamas and Iranian media.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በእስራኤል በተፈጸመ ጥቃት ቴህራን ውስጥ ስለተገደሉት የሐማስ ከፍተኛ የፖለቲካ መሪ እስማኤል ሃኒዬ ነው። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን፣ የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ በኢራን መዲና ቴህራን ውስጥ በተፈጸመባቸው ጥቃት መገደላቸው ተገልጿል። ሐማስ ባወጣው መግለጫ እስማኤል ሃኒዬ በቴህራን በመኖሪያ ቤታቸው እያሉ በእስራኤል ጥቃት መገደላቸውን ያስታወቀ ሲሆን፣ ግድያው እንዴት እንደተፈጸመ ምርመራ እየተደረገ ነው ብሏል። ሃኒዬ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን፣ በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሃኒዬ በፈረንጆቹ 2021 በተካሄደ ምርጫ የሐማስ የፖለቲካ ቢሮ ኃላፊ ተደርገው የተመረጡ ሲሆን፣ እስከ 2025 ድረስ በኃላፊነት እንደሚቆዩም ይጠበቅ ነበር። እስራኤል የሐማስ መሪዎችን በጋዛና በሌሎች ሀገራት ኢላማ በማድረግ ላይ ስትሆን፣ ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አልአሩሪን በሊባኖስ መግደሏ ይታወሳል። በጉዳዩ ላይ እስራኤል እስካሁን ያለችው ነገር ባይኖርም፣ ጥቅምት 7 ለደረሰባት ጥቃትና 1200 እስራኤላውያን መገደላቸውን ተከትሎ የሐማስ መሪዎችን አጠፋለሁ ማለቷ የሚዘነጋ አይደለም።
The IDF is back fighting in Khan Yunis because Hamas is resurgent here.
እስራኤል በሊባኖስ ዋና ከተማ ቤሩት በፈጸመችው ጥቃት የሂዝቦላ ከፍተኛ አዛዥን መግደሏን በተናገረች በሰዓታት ልዩነት ውስጥ ነው የሃኒዬ ሞት ይፋ የተደረገው። በኢራን እንደሚደገፉ የሚነገርላቸው የሁለቱ ቡድን መሪዎች በ24 ሰዓታት ውስጥ በተፈጸመው ጥቃት መገደላቸውን ተከትሎ ቀጠናው በቅርቡ ወደ ሌላ ግጭት ሊገባ ይችላል የሚል ስጋትን ፈጥሯል። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬ ግድያ ምላሽ ሳያገኝ አያልፍም ብለዋል። የእስማኤል ሃኒዬ ግድያ በጣም ግብዝነት የተሞላበት ድርጊት ነው፣ ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙቅ ተናግረዋል ሲል በሐማስ የሚመራው አልአቅሳ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪው ሃኒዬን ግድያ ግቡን ያልመታ ግድያ ነው፣ እንደውም ግጭቱን ሊያባብሰው የሚችል ነው ማለታቸውን ሮይተርስ የዜና ወኪል አስነብቧል።
Hamas political leader Ismail Haniyeh and his bodyguard were killed in Tehran when their residence was hit, according to Hamas and Iranian media.
ዙሪ አክለው ኢየሩሳሌምን ነጻ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን፣ ቡድኑ ይህን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸው ተሰምቷል። ካሳለፍነው ጥቅምት ወር ጀምሮ በጋዛ ከባድ የሰብአዊ ውድመት መድረሱን የሚገልጸው ሐማስ እስካሁን ከ130 ሺህ በላይ ፍልስጤማውያን በእስራኤል ጦር መገደላቸውን ይገልጻል። የተባበሩት መንግስታት ድርጅት በበኩሉ የሟቾች ቁጥር ከ38 ሺህ በላይ ደርሷል ያለ ሲሆን፣ በእስራኤል በኩል ደግሞ 1200 ንጹሐን በሐማስ ተገድለዋል ብሏል። እንዲሁም እስራኤል ባደረሰችው ጥቃት ከ10 ሺህ በላይ ፍልስጤማውያን እስካሁን የገቡበት አልታወቀም ሲል የተባበሩት መንግስታት ድርጅት አስታውቋል።